ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በኦሮሚያ ክልል የተለያዩ አካባቢዎች ማንነትን መሰረት ያደረገው ጥቃት በተለያየ ጊዜም እየተፈጸመ አሁንም ድረስ እየቀጠለ መሆኑን የተለያዩ መረጃዎች ያመለክታሉ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በኦሮሚያ ክልል በሚኖሩ አማራዎች ላይ የሚፈጸመው ግፍ ዘርፈ ብዙ ነው። ከመግደል፣ ከማሳደድ፣ ከማፈናቀልም አልፎም በመስተዳድር በኩልም የሚፈጸምባቸው በደል እንዳለ እየተመለከትን ነው። ራሳቸውም ይናገሩታል። በተደጋጋሚ ለአማራ ሚዲያ ማዕከልም የቀረበው ቅሬታ የሚያሳየው ይሄን ነው። በመንግስት መዋቅር ላይ ያሉ የተሰለፉ የጸጥታ አካላትም ጭምር የኦሮሚያ ልዩ ኃይል አባላትም በደል እየፈጸሙብን ነው የሚል አቤቱታዎችን እያነሱ ነው ያሉት። እንግዲህ አድማጭ ተመልካቾቻችን፣ አጠቃላይ እየተፈጸመ ስላለው በደል በቀጥታ ከአካባቢው ነዋሪዎች መካከል በስልክ አስገብተናቸዋል። ምዕራብ ሸዋ ዞን ኖኖ ወረዳ የሚገኙት ናቸው ቅሬታቸውን የሚያቀርቡት። እነሱን እንድንከታተል በአክብሮት ጠይቃለሁ። አባይ ዞዳ አብራችሁ ቆያለሁ። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምስራቅ ወለጋ ዞን ጊዳ አያና ወረዳ አንገርጉትን በተባለ አካባቢ ከሰሞኑ እየተፈጸመ ያለውን ግፍና በደልን በተመለከተ ሀሳብ አስተያየታቸውን የሚሰጡን ነዋሪ በቀጥታ የስልክ መስመራችን ገብተዋል። በአጠቃላይ በምዕራብ ሸዋ ዞን ኖኖ አካባቢ ስላለውም የሚነግሩ ሰዎች አሉ። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞር አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ? መልካም። እስኪ በምዕራብ ሸዋ ኖኖ አካባቢ እየተፈጠረ ስላለው ነገር እንቀጥል። በተለያየ ጊዜ አቤቱታዎች ይቀርባሉ። ምዕራብ ሸዋ ኖኖ ያላችሁ ሰዎች ቀጥሉ። አሁን አየር ላይ ያላችሁ።
እሺ፣ ምዕራብ ሸዋ ኖኖ ወረዳ በድሬ ጎዶ ከተማ የሚደርሰው ግፍና በደል ማለት ነው በጣም በጣም በዓለም ተደርጎ የማይታወቅ ነው። የሰው ልጅ ህይወቱ እንዳለ ህይወቱ ካይሆን ይህን የኢትዮጵያ ባንዲራ ቲሸርት የለበሰ ህይወቱ ላይ እንዳለ ቲሸርቱ እየተቀደደ ሰውየው እየተጠቀጠቀ ወይ ቢሞት ሞተ ነበር፣ ጥሩ ነበር። በቅንጭላቱ ደምና በጆሮ ደምና በአፍንጫው ደም እየወጣ ህይወቱ ሳይሞት አይምሮ ዘገምተኛ ሆኖ እየቀረን አለ። እንደገና እኛው ተበድለን፣ እኛው እየተደበደበ፣ እኛው እየታሰርን፣ እየተገፈፍን፣ መሳሪያችን፣ እቃችን፣ ንብረታችን እየተወረሰ እንትን እያለ ነው ያለ። በትናንትናው ዕለት፣ በትናንትናው ምሽት ራሱ በምሽት ላይ
ጥር 30 ቀን 2014። እሺ።
በባጃጅ የሚሄዱ ስድስት ሰዎች፣ ስድስት ባጃጅ ሙሽራ ወደ ዳርጌ ከተማ በምትባላለች ወደዚያ በሚሄዱ ላይ ግፍና በደል ደርሷል። ይህንን የሚያደርሰው ማን ነው? ልዩ ኃይሉ የኦሮሚያ ወጣት ሀረሮች ወጣቶች አሉ። ወጣቶችን እያደራጀ ይህንን ግፍና በደል የሚያደርሰው።
ምንድነው የተፈጸመባቸው በሙሽሮቹ ላይ?
በሙሽሮቹ ላይ የሙሽራ ራሱ ጠፍተው ተጨፍጭፈው አሁን መኝታ ላይ ነው ያሉት። ለምንድን ነው እንዲህ የሚሆነው ብሎ የጠየቀ ምንሻ ካሳ በሻው ይባላል። ታስሮ ነው ያለው። መሳሪያውን ተገፎ ሰውየውም ታስሮ ነው ያለው።
ምን አደረጉ እነዚህ ሙሽሮቹ? በባጃጅ ነው ወደ ዳርጌ እየሄዱ የነበሩት?
አዎ፣ ወደ ምላሽ ተጠርተው ወደ መልስ ሲሄዱ ተጨፈጨፉ።
ተጨፈጨፉ ማለት ተጨፈጨፉ ሲሉ ማን ነው ይሄን ያደረገው?
ምንሾችና ወጣቶች በአንድ ላይ ተደራጅተው ምንሾችና ወጣቶች ልዩ ኃይሉ ነው ያሉት።
ተጨፈጨፉ ሲሉ ምን ማለት ነው? እስኪ ያብራሩት።
ተመቱ፣ ተደበደቡ።
ድብደባ ነው የተፈጸመባቸው?
አዎ።
የት ላይ?
እዚያ እንትን እዚያው ድሬ ጎዶ ከተማ ላይ።
ከተማው ገና ሲወጡ ነው?
አዎ፣ ሲወጡ።
ምን አድርጉ ነው የሚሏቸው?
ምንም አይደለም። አቁመው ኬላ ነገር አለ። አቁመው ዝም ብለው ነው በቃ ውረዱ፣ ውረዱ፣ በቃ አገኘናችሁ ዛሬ ተብሎ ነው የተጨፈጨፉ።
አገኘናችሁ በሚል የኦሮሚያ ልዩ ኃይል አባላትና ሚሊሾች ናቸው ይሄን የሚያደርጉት።
አዎ፣ ይኸው ማብራሪያውን ደግሞ አንዱ ጓደኛ ያስረዳሁት።
እሺ ይቀጥሉ። ሁለተኛው ጤና ይስጥልን፣ እንደምን አሉ?
እግዚአብሔር ይመስገን።
እሺ ይቀጥሉ እስኪ እየተፈጸመ ስላለው ነገር።
እንግዲህ በኖኖ ወረዳ ዛሬ አዲስ የተጠነሰሰ አይደለም። ካለፈው ዓመት ጀምሮ ገበሬው አርሶ አደሩ ማዳበሪያና እንትን በማውጣት ላይ ያለ እናንተ ትዘሩታላችሁ እኛ እንከውነዋለን እየተባለ እግዚአብሔር እያረሰ ያዘመረ ህዝብ ነበር የነበረው። አሁን ግን ጉዳዩ ተቀይሮ ህዝቡን በምን በኩል ማስለቀቅና ማሳደድ እንደሚቻል እቅድ ተነድፎበት ራሱን እና ልጆቹን ከማንኛውም ኃይል የሚከላከል አባላት ወይም ሚኒሻውን ቅድሚያ ወደ 30 ሚኒሻ ያለምንም ምክንያት በስልካምባ ወረዳ ታስሮ ይገኛል። አሁን ያን ህዝቡም የታሰረ ሚኒሻውም የታሰረበት ምክንያት ህዝቡን ለማዳከምና ህዝቡ እየተማረረ እንዲለቅ ለማድረግ ነው። ልጆቻችን ወይም ወጣቶቻችን ፋኖ ነው በለው እየተባሉ በከተማዋ እንዳይኖሩ እየተደረገ ነው።
ይህን የሚያደርገው የመስተዳድር አካሉ ነው፣ ጸጥታ አካሉ ነው።
የጸጥታ አካል ያው ስሙን የጸጥታ አካል ብለው ነው የሚመጡት። እንግዲህ ያለውን ሚስጥር እኛ አናውቀውም።
አሁን ኦነግ የሚባለው የሽብር ቡድን ኦነግ ሸኔ እያሉ የሚጠሩት እሱ ከሚያደርሰው ጉዳት ያልተናነሰ ነው። በመስተዳድር አካል ላይ ያሉ በመንግስት መዋቅር ስም ያሉ አካላት እያደረሱብን ያለ የሚል አቤቱታም ለአማራ ሚዲያ ማዕከል ደርሷል።
ኖኖ ወረዳ ላይ ኦነግ ሸኔ በስሙ ይነገዳል እንጂ ትክክለኛ የህግ አካል ብቻ ነው ህዝቡ እንዲማረርና እንዲለቅ እያደረገ ያለው ስሙ ብቻ ነው ሸኔ መነገጃ የሆነ።
በስሙ እየነገዱ ኦነግ ሸኔ ነው እያሉ እነሱ በመንግስት መዋቅር ላይ ያሉ አካላት የጸጥታ መዋቅሩ የመንግስት አካል ነን የሚሉት ናቸው አሁን በእናንተ ላይ ግፍና በደል እየፈጸሙ ያሉት ማለት ነው።
ትክክል ትክክል። በጥምቀት በዓልም ባንዲራ የኢትዮጵያ ባንዲራ እንዳይወጣ እስከ መከልከል፣ ጸብን እስከ መቀስቀስ፣ ወጣቶች የኢትዮጵያ ባንዲራ ልሙጡን ለብሰው ከተገኙ በደረቁ ነው የሚላጩት፣ በአፍንጫቸው ደም እስከሚመጣ በሰደፍ ነው የሚመቱት። ይህ ሁሉ እየተደረገ ነው። ያው ህዝቡም አሁን በመሰደድ ላይ እንደውም መረጃው ይኖራቸዋል። ከግማሽ በላይ አሁን ለቆ ቀበሌውን ለቆ ወደ አማራ ክልልም መጠጊያ ወዳለው ቦታ እየተሰደደ ነው ያለው።
ከኖኖ ወይም ስልካምባ በቅርብ ርቀትም ባለፈው ጭፍጨፋ ተፈጽሟል። በጣም በርካታ የሚሆኑ ንጹሐን ነው የተጨፈጨፉት።
አዎ ትክክል።
ምናልባት ሰብላችሁን አዝመራችሁን ወጣ ብላችሁ ከከተማ መሰብሰብ የምትችሉበት እድል እንዴት ነው የምታዩት? ምናልባት አቤቱታ ስታቀርቡስ መዋቅር ላይ ያሉት የመንግስት አካላት ምንድን ነው የሚሏችሁ?
ያው ህዝቡ እየተደራጀ በራሱ ራሱን በራሱ እየተደራጀ በደቦ እየሆነ የመከወን ሙከራ አለ። ያው የሚወጣውም ሰው እህሉን ብቻ እንጂ ማንኛውንም ንብረት ይዞ እንዳይወጣ እየተከለከለ እህሉን ብቻ ግን ችሎ ደፍሮ የወቃ ካለ እህሉን ብቻ ይዞ እንዲወጣ ተፈቅዶለት ያው እህሉን ይዞ እየወጣ ነው።
ወደ የት ነው የሚወጣው?
ያው ሰላም ወዳለበት ወደ ደቡብ አጎራባች ሀገር ነው። አሁን በብዛት ተሰዶ ያለው ወደ ደቡብ ነው።
ወደ ደቡብ አካባቢ ነው እየተሰደደ ያለው።
አዎ።
መፍትሄ እዛው ሆኖ ሰላሙን አስከብረው ማስከበር ስለማይችሉ ነው አይደለም? መፍትሄ ማምጣት ስለማይችሉ ነው እንድትወጡ የሚያደርጉት ማለት ነው።
መፍትሄ ለማምጣት ወይም ቤተሰቡን ወይም ወገኑን ለመጠበቅ የሚንቀሳቀስ ወጣት መሆን አካል ካለ ይታሰራል። ስለዚህ መሸሻ አማራጭ ሆነ።
በጣም ያሳዝናል። እስኪ የመጀመሪያውን ሰውዬ አገናኙን፣ ምናልባት ተጨማሪ ሀሳብ ካላቸው እንስማቸው።
አዎ እኔ ተጨማሪ ሀሳብ የማቀርበው ማለት ነው የኢትዮጵያ ሚዲያ ቀርቶ የዓለም ሚዲያ የእኛን ጉዳይ ቢሰማው ጥሩ ነው። የመንግስት አካል አይደለም እኛን አሁን የመንግስት አካል ያለው የተባለው ሸኔ አይደለም የጎዳን እኛን የመንግስት አካል ነን እያሉ ሀቢሮ ቁጭ ያሉ ናቸው። መፍትሄም አይሰጡም። አገሩን ግነት ይሁን ብለው ለማስለቀቅና ለማሳደድ እቅድ ያወጡ በእኛ ላይ እነሱ ናቸው። በይጎን መንግስት ነን ይላሉ፣ በይጎን ሌላ ድርጅት ነው የሚሰሩት።
አቤቱታችሁን ስታቀርቡም አይሰሟችሁም። ራሳቸው ናቸው የሚያፈናቅሏችሁ።
ጭራሽ አቤቱታ ማቅረብማ የለም። በቃ ዛሬ አስመዝግቡ ይላሉ፣ ነገ በስቲያ ይችን ይቼ ያወጣት ታይታለች፣ ሌላ አለህ አንተ አሰር ያችን እስር ወስድ በቃ።
አሁን ከ30 በላይ የሚሆኑ የአማራ ሚሊሾች በማንነታቸው ምክንያት ህዝቡን ይታደጋሉ፣ ይከላከላሉ በሚል ምክንያት ከታሰሩ ወራት ተቆጥሯል አይደለም? ስልክ አምባ ላይ
አዎ።
ምንድነው ለምንድን ነው መፍትሄ የማይሰጡት? አስረውስ ማስቀምጠው እስከ መቼ ነው እንትን የሚሏቸው? ፍርድ ቤት ያቀርቧቸዋል? ለመሆኑ ፍርድ ቤት ያቀርቧቸዋል ወይስ ምንድን ነው የሚያደርጓቸው?
ፍርድ ቤትም አያቀርቧቸውም። ዝም ብለው አስረው ዝም ብለው ነው ያሉት። እነዚህ ሰዎች ከወጡ ህዝቡን ታድገው ተከላክለው ህዝቡ ከዚህ ሀገር ላይ በሰላም ይኖራል በማለት ብቻ ነው። እንዳይኖር ነው ህዝቡ እንዳይኖር ለማሸበር እንዲመቻቸው ብቻ ነው፣ ለማዳከም ነው። አሁን ደግሞ እነሱ ልዩ ኃይል ተብለው የመጡት ደመላሽ ናቸው እንጂ ደመላሽ ብለው ያስቀመጧቸው እንጂ የህግ አካል ልዩ ኃይል አይሉም።
ምን አደረጋችሁ እናንተ?
ከመከላከያነት ላይ የመጡ ምናምን ናቸው።
ደመላሽ ማለት
ያው እኛን የሚጨፈጭፉላቸው ማለት ነው።
አሀ እናንተ ምን አድርጋችኋል ታዲያ? ደመላሽ የሚባለው እኮ ደም ካሁን ቀደም እናንተ ጉዳት ያደረሳችሁ ሲሆን ነው። እናንተ ያደረሳችሁት ጉዳት አለ?
ምንም የለም። እኛ እናንተን ማሳደድ አለብን ነው የሚሉ።
ዝም ብለው እንደዚህ ማሳደድ አለብን በሚል እዛው አደራጅተው የላኳቸው አካላት ናቸው ማለት ነው።
አዎ
እነሱ ናቸው እየተከታተሉ በእናንተ ላይ። አሁን ወደ ሰርግ በሚሄድ ሰው ላይ ምን የተፈጠረው ነገር የለም አይደለም ነው? ባንዲራ ይዘው ተገንቶ ነው ይሄን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ።
ምን ባንዲራ ወደ ሰርግ ሰንብተው ከወንድየው ሰነበቱ ወደ ሚስቲቱ ምላሽ ሲመለሱ ነው።
አዎ
አንደኛው በቀደሙን ሙሽራው ነገ ሊያገባ ማታውን ገብተው ልዩ ኃይሎች ክትክት አድርገው ጥለው ደብድበው ታደሩ። አንደኛው ነው።
ማን ይባላል?
ያን ስሙን አላስኩትም። በቃ አቀርበዋለሁ። ልጁ አሁን በስልክ አለኝ። ስልኩን ደግሞ ያንን
ሌሎች እነዚህ የተደበደቡትስ ብዙ ናቸው። አካላቸው ላይ ጉዳት ደርሷል ከፍተኛ። ምንድን ነው የሚሏቸው ግን?
በጣም ዝም ብለው ነው አቁመ ደበደቡን አሉ። ቄስማኝ ይባላሉ። ቄስማኝም ትኩ
እሳቸውም ተደብድበዋል።
አዎ።
ቄሱም ተደብድበዋል።
አዎ።
ስለዚህ ሙሽራውስ?
ሙሽራው ካሳሁን በር
ተደብድቧል። እሱም?
አዎ አዎ።
ምን አድርጉ እንዳሏቸው የነገሯችሁ ነገር የለም?
ምንም አላሉንም። በቃ ውረዱ፣ ኬላ ላይ ውረዱ አሉ። ተፈተሹ አሉና ውርድ ስንል አገኘናችሁ ዛሬ ነው ያሉን አሉ።
አሃ።
በቃ።
ስለዚህ አሁን ሕክምና ላይ ነው ያሉት። ስንት ሰው ነው ቆስሎ አሁን ሕክምና ላይ ያለው?
ሕክምና ያሉት ብዙ ናቸው።
ስንት ይሆናሉ በግምት?
ኧረ ወደ 6 ያህል ናቸው ሕክምና ላይ ያሉት። የተቀሩት የተጨፈጨፉት ብዙ ናቸው።
ስለዚህ ኬላ ላይ ያለው የመንግስት አካል ነኝ ብሎ የተቀመጠው የኦሮሚያ ልዩ ኃይል እና ሚሊሻው ነው ይሄን የሚያደርገው።
አዎ።
መልካም፣ በጣም አመሰግናለሁ። ነገሩ በጣም አሳዛኝ ነው አድማጭ ተመልካቾቻችን። በእርግጥም እነዚህ አካላት እየሰሩት ያለው ነገር ምን እንደሆነ ግልጽ እየሆነ ነው። አሸባሪ ብሎ ከፈረጁት ኦነግ ሸኔ ባልተናነሰ ምናልባትም ከዛ አካል ጋር መሀል ከተማ ላይ ያሉ ሸኔዎች ሆነው እየሰሩ መሆናቸውን በትክክል ኦነግ ሸኔዎች ሆነው እየሰሩ መሆናቸውን ያመላክታል ማለት ነው። በነገራችን ላይ በጣም ተሰሚነት ያላቸውን ሰዎች እያፈኑ ማሰር፣ ማሳደድ በጣም የተለመደ ተግባር ሆኖ ቀጥሏል። በተለያዩ አካባቢዎች ለምሳሌ ጊዳ አያና ወረዳ ላይ መንደር 10 31 የሚሆኑ የአማራ ባለሀብቶች ያው እነሱን አፍነው ከወሰዷቸው እንግዲህ የካቲት ዓመት እየሆነ ነው። የካቲት ወር ነው የወሰዷቸው። የካቲት 2013 ዓመተ ምህረት ወሰዷቸው። ከዛ በኋላ ወደ ነቀምት ነው የወሰዷቸው። የት እንዳሉም በትክክልም የሚጠይቃቸውም የለም። መንገዱ ሁሉ በሚሄዱበት ሰዓት በተሽከርካሪ ላይ እያስወረዱ መታወቂያ እያዩ አማራውን የሚጨፈጭፉ ደመነፍስ በጣም ጽንፈኛና ዘረኛ የሆነ አስተሳሰብ ያላቸው አካላትም አፍርተው አዘጋጅተውም ስለሆነ ለዛውም የኦነግ ሸኔ እያሉ ስም እየሰጡ በዛውም እየተጠቀሙ ራሳቸው ያላቸውን ሀሰት ትርክትና ጥላቻ በአማራ ተወላጆች ላይ በንጹሃን ላይ ምንም አይነት የፖለቲካ ሀሳብ በሌላቸው አርሶ አደሮችን ላይ ጭምር እያሳረፉ እየገደሉ ነው የሚገኙት። በነገራችን ላይ በሻይ ቤት ራሱ የሚቀናበት እንደሆነ ነው የምንሰማው። ሻይ ቤት ያለውን ሰው ሲያዩ አይናቸውን የሚቀላ ደማቸው የሚፈላ ብዙዎች እንዳሉ ነው የምንሰማው። አሁን ያው ሰርግ የሚሄዱ ሰዎችን ነው አስወርደው ቀጥታ የደበደቧቸው ማለት ነው። ምንም ያደረጓቸው ነገር የለም። በባጃጅ የሚሄዱትን በተሽከርካሪ እየተንቀሳቀሱ ያሉት አገኘናችሁ በሚል ይህንን የሚያደርገው ኦነግ ሸኔ የተባለው የሽብር ቡድን ጫካ ላይ ያለው ሳይሆን መሀል ከተማ ላይ ያለው ነው። መሀል ከተማ ላይ ያለው አብሮ ነው የሚሰራው፣ አብሮ ነው የሚሰራው የሚለውን ማረጋገጫ ነው ማለት ነው። ስለዚህ አካላቸውን አጉለዋል፣ ድብደባ ፈጽሞባቸው በግፍ እንግዲህ በተለያዩ ተቋማት ውስጥ እየታከሙ መሆናቸውን ነው እየተነገረ። ቄሱ ሁሉ ሳይቀር ተደብድቧል ነው ያሉት። እንግዲህ ሰምታችኋል እናንተም። አሁን ወደ ምስራቅ ወለጋ ዞን አንገርጉትን ደግሞ እናቅና። አንገርጉትን ከሰሞኑ እየሆነ ያለው ነገር በተለይ ወጣ ያለ ነው የሚል ሀሳብ አስተያየት እንሰማለንና እስኪ ሀሳብ አስተያየቱን ይስጡን፣ ለአድማጭ ተመልካቾቻችንም ያጋሩልን።
ትላንትና በ30 በተደረገው አሸባሪ ሁኔታ ላይ ሶስት ሰዎች ቀን ሰራተኛ ቀን ስራ በኩንታል መዝነው ህዝብ ቀን ይዟቸው ለመንዳት ብሎ ስራ በሄዱበት ኦነግ ሸኔ ሳይሆን የኦነግ ሸኔ ተባባሪ የሆኑ ነጋዴዎች ሶስቱን ግለሰቦች አፍነው ከወሰዱ በኋላ ከአማራም አማራ በመለየት ወሎ፣ ጎጃም፣ ጎንደር በማለት በመለየት ወደ አያትነት ላይ ነው አንዱን ወሎዬውን በናሙና ዝም ብሎ አስቀምጦ አፍኖ የት እንዳለ ሳይታወቅ በሱ ብቻ እንዲንቀሳቀስ አድርገውታል። እና ይህ ሲሆን ደግሞ እኛ አጋጣሚ ወደ እናንተ የደወልነው ግፍ ብቻ ሳይሆን ያንን በማድረግ ባለፈው 8 ሰዎች አፍነው በሚሰራት ላይ በወሰዱ ሁለቱ እንደጠፋ ነበር የቀረው። በአጋጣሚ አሁን አጽንኦት የጠበቀ ስልጣን ይቆጣለው አመት የሚሉ አማሮች በማለት የመንግስት ካቢኔ ፖሊስ፣ የአማራ ኦሮሚያ ልዩ ኃይል ሌላውን ካቢኔ በመቀናጀት ኦሮሞ አማራውን እየደበደበ እየመለሰ እያሰረ በአጋጣሚ ሩጥ ሩጥ ያንን ሬሳ በማዳበሪያ ለቅሞ መጣ። ትላንት ሰብሯል። አሁን የታሰሩት ነው አልተፈቱልንም።
ምናልባት እነዚያ ቢሞቱም ያው አስከሬን ሲቀበርልን፣ ሌሎች ደግሞ ያልታሰሩ ደግሞ በሕይወት ካለ እንደ አማራ እሱም ቢወጣልን ስንል ነው ወደ እናንተ አቤቱታችን ያመለከትንና
ምን አድርገው ነው ድብደባ የተፈጸመባቸው? መሀል ከተማ ላይ አንድ ወጣት መሀል ከተማ ላይ ተደብድቧል። መሀል ከተማ ላይ በሰደፍ ነው የተደበደበው ተብሎ ተነግሮናልና አካሉ እስኪጎል ድረስ ደብድበው ጥለውት ነው የሄዱት። ደም ሁሉ ፈሶታል ነው የሚሉት። ምን አድርጓቸው ነው ይሄንን የኦሮሚያ ልዩ ኃይል የሚያደርገው?
ግልጹን አህመድ ልጎ ይባላል። እሱ የተደበደበው በዚያ እነዚያ ልጆች በተአፈኑበት የሚታፈን ይችላል ብለው በሚያዝኑበት ሰዓት ለምን አባት ትዘጋለህ በማለት አመቱ አይደለም እሱንም እንደ ስራ ተቀመጠበት እንደ እንጂ ከዚህ እንኳ አመቱ በሚባለው ነገር ለምን ዘጋችሁ ብሎ መስፍን ሳሰጡ እንትን ብቻ ማለት በመሆኑ ነው የቀጠቀጡት እንትን ያሉት። እዛ ያው ሕክምና ገብቷል። እንግዲህ በመሞት እና የመኖሩ ሕክምና ላይ እየተከታተለ ያለ።
ስለዚህ ኦነግ ሸኔ እያሉ ከሚጠሩት ቡድን በላይ መሀል ከተማ ላይ ሆነው እነሱ በመንግስት መዋቅር ላይ የተሰገሰጉት አካላት ይህን እየፈጸሙ ነው ማለት ነው።
በቃ ማለት ኦነግ ሸኔ ይባሉ እንጂ ሁሉም ኦነግ ሸኔ ነው ማለት ይቻላል። እንደምናየው አብዛኛው ካቢኔው ነው አሁን እንደ ድርጊት እየፈጸመ ያለ ካቢኔውና ሚሊሻው ልዩ ኃይሉ ነው። ይህንን መንግስት ካለ ወይም የመንግስት አካል ከሆነ ያንን ጸጥታ ማስከበር ነበረበት እንጂ እንደገና መደብደብና ይህን ያህል ግፍ መፈጸም የለበትም ነበር። እና አሁን ኦነግ ሸኔ አይደለም ስሙን ኦነግ ሸኔ ይባል እንጂ የመንግስት አካልና የመንግስት የጸጥታ አካሎች ናቸው በሙሉ ይህን እያደረጉ ያሉ።
አስከሬን አፋልጉን ነው አይደለም ጥያቄ ያቀረቡት ወጣቶቹ። ሌላ ምን ያቀረቡት ነገር አላቸው? ጫካ ላይ የሄዱትን ወገኖቻችን በዛው ታፍነው ቀርተዋል። ጥር 29 ቀን 2014 ዓ.ም ማለት ነው። እነዚህ ለስራ ብለው የወጡት አካላት ታፍነው በመቅረታቸው ሶስት ወጣቶች እነሱን አፋልጉን፣ አስከሬን ቢያንስ አፋልጉን የሚል ቅሬታ ነው ያቀረቡት። ከዛ ውጭ ሌላ ያደረጉት ነገር አላቸው?
ጭራሹም የለም። በቃ ይህ ብቻ ነው። ይህን በማለታቸው ለምን አባይን ትላለህ በሚል በቃ ለአንተ መብት የተሰጠህ እዚህ ዝም ብለህ እንድትቀመጥ ነው እንጂ ሌላ አይነት እንቅስቃሴ ልታደርግ አይደለም በማለት የደረደራቸው። ያም የፖሊስ አካልና ደግሞ አሁን ብዙ የታሰሩ አሉ። በልዩ ኃይል መከላከያ እያለ መከላከያ ላይ ወይም ፖሊስ ጣቢያ እንኳ ሳይሆን ልዩ ኃይል ላይ ነው እየታሰሩ ያሉት አሁን።
መከላከያ ላይ ሂዳችሁ አቤቱታ ማቅረብ ትችላላችሁ እናንተ?
እኛ ምንም የሚያገባ ነገር የለም ያሉ መከላከያ ራሱ።
የሚያገባን ነገር የለም ይላሉ እነሱም።
አዎ፣ እና አብዛኛው ሰፈር የሆነው ኦሮሞ ብቻ ነው እዛ ውስጥ መከላከያ ውስጥ ያለ። እኔ ይህንን እንትን የሚል ያለ በተጨማሪ ደግሞ አሁን ያው የልና አቤቱታ አቅርቦልን ብለው የሚደውሉ ኪራሙ ላይ ያለው መከላከያ ደግሞ አሁን እንደዚህ መሳሪያ ወርዱ ምን አባህ ነው አንተ እንደዚህ የምታደርግ እያሉ አሁን እንግዲህ ብዙዎች በእግር ብረት እየገቡና እየታሰሩ በቃ መድረሻ እያጡ ያለውን ኪራሞ አሁን እንደዚህ።
አድማጭ ተመልካቾቻችን እንግዲህ በጣም የሚገርም ነገር ነው እየሰማን ያለ ነው። አካባቢ ላይ እየሆነ ያለው ነገር በጣም አስከፊ ነው። ምናልባት ይሄ መረጃም ደርሶን ነበር ለእኛ። ጥር 30 ቀን የተፈጸመው በምስራቅ ወለጋ ዞን የተለያዩ ወረዳዎች ለስራ ጉዳይ ብለው ከከተማ የሚወጡ አማራዎች አይመለሱም፣ በዛው ነው የሚቀሩት። እገታ ይፈጸማል፣ ግድያ እየተፈጸመባቸው ነው። አስከሬን አፋልጉን በሚል አቤቱታ ያቀረቡት ናቸው። እንግዲህ አንገርጉትን ፖሊስ ጣቢያ ላይ ሄደው አቤቱታ አቀረቡ። ከነዚህ አቤቱታ ካቀረቡት ወጣቶች ደግሞ በርካቶችን አሰሯቸው፣ ደበደቧቸው። መሀል ከተማ ላይ በሰደፍ ሁሉ ደብድበው ያው ህዝቡን መቀጣጫ ለማድረግ ሊሆን ይችላል፣ አናውቅም። እንግዲህ ልዩ ኃይሎች ናቸው ይሄን የፈጸሙት ነው። በአደባባይ ደብድበው ጥለውት ነው የሄዱት። ደሙ ፈሷል። ብዙ አካል ጉዳት እንዳጋጠመው ነው የተነገረን። መጨረሻም ወደ ሕክምና የተወሰደ መሆኑ ተገልጿል። ዳውድ ካሴ ይባላል። በአንገርጉትን ከተማ የሚኖር የአንድ ልጅ አባት ነበር። ብዙ ሺህ አማራዎች በአሸባሪ ኦነግ ሸኔና በግብረ አበሮቹ ተፈናቅለው በከፍተኛ ስቃይ ከሚኖሩበት አንገርጉትን ከተማ ነው ወጣ ብሎ ጥር 29 ቀን 2014 ለስራ ጉዳይ አቅንቶ ነበር። ከጓደኞቹ ጋር ነው። ሁለት ጓደኞቹም አሉት። ይሁን እንጂ ለስራ ጉዳይ ብሎ ከአንገርጉትን የወጣው ዳውድ ካሴም አልተመለሰም፣ በዛው ይቀራል። ይሄም በደንብ ያው በቀጥታ ያስገባናቸው ሰው ድምጻቸው በደንብ ስላልተሰማ ነው ይሄንን በግልጽ የምነግራችሁ። አማራ ሚዲያ ማዕከልም በቀጥታ የዘገባ ሽፋን ስለሰጠበት ማለት ነው። ስለዚህ ዳውድ ካሴ በዛው ይቀራል፣ ጓደኞቹም እንደዚሁ። በዚህ የተነሳ ሰው ይበሳጫል። አፋልጉን የሚል ለጸጥታ አካላት ሪፖርት ያቀርባል፣ ጥሪ ያቀርባል። ቤተሰብና የአንገርጉትን ነዋሪዎች ማለት ነው። ስልክ በመደወል ስላለበት ሁኔታ ለማጣራት ይሞክራሉ። ስልኩ በጽንፈኛ ኦነጋውያን እጅ ተይዟል።
እስካሁን በእገታ አድራሻው የጠፋውን አቶ ዳውድ ካሴን ለማፈላለግ አንድም የጸጥታ አካል ሙከራ አላደረገም። ምንም ሙከራ ያደረገ የለም። እንዲያውም አቤቱታ ያቀረቡትን ሰዎች በፖሊስ ጣቢያ ጭቀው አስረዋቸዋል። ከዛም አልፈው መሀል ከተማ ላይ ድብደባ ፈጽመዋል። አስከሬን አፋልጉን በሚል አቤቱታ ያቀረቡትን እያዋከቡ ነው የሚገኙት በአሁኑ ሰዓት። ይሁን እንጂ ለፍለጋ ብለው የሄዱ ወጣቶች ነበሩ። አቶ ዳውድ ካሴንና ጓደኞቹ ለመፈለግ በሄዱበት ወቅት ወደ መንደር 4 አካባቢ ጥር 8 ቀን 2014 ታግተው ደብዛቸው የጠፉ ሁለት የአማራ ልጆችን አጽም አግኝተዋል። አጽማቸውን አግኝተዋል። የስድስቱ እንደሚታወቀው ከአሁን ቀደም ተገኝቶ ስርዓተ ቀብራቸው መፈጸሙ ይታወሳል። ያው ከስምንቱ አማራዎች መካከል ስድስቱ አስከሬን ተገኝቶ ነበር። የሁለቱ ግን አልተገኘም ነበር። ስለዚህ የሁለቱን አጽም አግኝተው ይዘው ወደ አንገርጉትን ከተማ ገብተዋል። አንገርጉትን ከተማ ከገቡ በኋላ ያው ስርዓተ ቀብራቸው መፈጸም ተችሏል ማለት ነው። አቶ ዳውድና ጓደኞቹን ግን አፋልጉን በሚል አቤቱታ ያቀረቡ ሰዎች አሁንም ወከባ እየገጠማቸው ነው። እየታሰሩ እየተሳደዱ ነው ያሉት። ኦነግ ሸኔ እየተባለ ጫካ ላይ ካለው ቡድን በባሰ መልኩ መሀል ከተማ ላይ ያለው ኦነግ ነው ያስቸገረን። በመንግስት መዋቅር ላይ ያለው ከሃዲው ህዝብን የካደው ቡድን ነው። ዘረኛ የሆነ አስተሳሰብ ያለው ቡድን ነው እየጨፈጨፈን እያሰቃየን ያለው፣ እባካችሁ ድረሱልን የሚል አቤቱታ እየቀረበ ነው። በነገራችን ላይ አንገርጉትን ማለት የታፈነ ህዝብ ያለበት ቦታ ማለት ነው። ሌላ ቦታ ብቻ ሊመስለው ይችላል ሰው። የታፈነ ህዝብ ያለው አንገርጉትን ከተማ ውስጥ ነው። ሌላው ቱሉጋና አካባቢም እንደዚሁ ነው። ከቱሉጋና አቢዶንጎሮም እንደዚህ ነው። ሊሙም በተመሳሳይ ነው። ሊሙ ጊዳም እንደዚህ አይነት ግፍና በደል፣ ጃርደጋ ጃርቴ የሚባለው አካባቢም በተመሳሳይ ከፍተኛ የሆነ ግፍና በደል የሚፈጸምበት ነው። ሆሮ ጉድሩ ዞን ማለት ነው። ዞኑ ውስጥ በርካታ ወረዳዎች በአፈና ላይ ያሉ ናቸው ማለት ነው። ከዛም ባሻገር ምስራቅ ወለጋ ዞን ኪረሞ ወረዳ፣ የኪረሞ ወረዳው ከተማው ብቻ ሳይሆን ሀሮ አዲስ አለም የሚባለው ቀበሌ ከ40,000 በላይ ተፈናቃይ ያለበት፣ ይሄም በአፈና ላይ ያለ ነው። መንገድ ዝግ ነው፣ መንቀሳቀስ የሚችሉበት ለወራት ነው ተዘግቶ የከረመው። እነዚህ ሰዎች እየሞቱ ነው። ውሃ ምግብ የሚያቀርብላቸው የለም። የት ወደቃቸው የሚጠይቃቸው የለም። ቢያገኛቸው የሚገላቸው የሚያሳድዳቸው እንጂ በመንግስት መዋቅር ላይ ቁጭ ብሎ ቢሮ ላይ ሆኖ ግብር እየሰበሰበ ንጹሐንን እንደገና በሰበሰበው ገንዘብ የሚገል ትጥቅ የሚያስፈታ አካል ለኦነግ ሸኔ የሚባለው ቡድን መረጃ ሰጥቶ እዚህ ቀበሌ ላይ ይሄን ያህል መሳሪያ አለልህ ብሎ መረጃ ሰጥቶ ባህር መዝገቡን ሰጥቶ የሚያስነጥቅ በጣም በጣም የተበላሸ እሳቤ ያለው ካድሪ ነው ተሰብስቦ ያለው። ይሄንን ካድሪ ማስተካከል የሚችል አካል አልተገኘም ነው የመንግስት አካል። አሁን እኮ የኦሮሚያ ልዩ ኃይል አባላትና ሚሊሻዎች ናቸው ይሄን በደል እየፈጸሙብን ያሉ። አረንጓዴ፣ ቢጫ፣ ቀይ ባዩ ቁጥር ይደነግጣሉ። የያዙትን ሰዎችን ያሳዳሉ፣ እዛው ላይ ይቀዳሉ፣ ያስራሉ፣ ይደበድባሉ። በጣም በግፍ ነው የሚያሰቃዩትና የሚደበድቡት። እና ይሄ እስከ መቼ ሊቀጥል ይችላል? ምንድነው መፍትሄውስ መሆን ያለበት? የሚመለከተው የመንግስት አካል እንግዲህ ይሄ ከሆነ አሸባሪ ብሎ ከፈረጀው ቡድን ባልተናነሰ መንገድ ንጹሐንን የሚጨፈጭፍ የሚያርድ ከሆነ ያው 168 አስከሬን ነው 168 ሰዎች ተጨፍጭፈዋል ተብሏል በኦሮሚያ በወለጋ አካባቢ። ቄለም ወለጋ የሚባለው አካባቢ አሁን ራሳቸው ያወጡት መረጃ ነው ይሄ። 168 ንጹሐን ተጨፍጭፈዋል፣ ታርደዋል። ይህንን ያደረገው ኦነግ ሸኔ የተባለው የሽብር ቡድን ነው ብለው ጽፈዋል፣ ራሳቸውም ተናግረውታል። ነገር ግን ከዚህ ይሄን ያህል ከሚጨፈጨፈው ህዝብ ያልተናነሰም ራሳቸው እየሰሩ እንዲያውም ከዚህ ጭፍጨፋ ጎን ራሳቸው መዋቅሩ ላይ ያሉ አካላት ላለመኖራቸው ማን ምን ያህል እርግጠኛ መሆን ይችላል? እና በጣም አደጋ ላይ ነው ያለው። ሀገር ለማፍረስ ሆን ብሎ የተነሱ መሆናቸውን እንዲያውም አንዳንድ አካላት እንዲያው በአሸባሪ ቡድን መፈረጅ ያለባቸው ራሱ ይሄ የኦሮሚያ ክልላዊ መንግስት የሚባለው ቡድን ኦዲፒ እየመራው ያለው ነው የሚሉ አሉ። ለምንድን ነው ንጹሐን እየታረዱ እየተጨፈጨፉ ዞር ብሎ አያይም ብቻ ሳይሆን ራሱ እየተሳተፈ ነው። ስንቅም ትጥቅም የማቀበል ስራ እየሰሩ ያሉ ካድሬዎችን ማስተካከል አልቻለም። ስለዚህ በዝምታም እየተባበረ ነው የሚሉ ሀሳብ አስተያየቶች በተደጋጋሚ እየተነሱ ነው ያሉት። መፍትሄ ግን አልተገኘም። እውነት ለመናገር እንደ መጨረሻ የምታስተላልፉት መልእክት ካለ እድሉ ልስጣችሁ። እስኪ ኖኖ ወረዳ ላይ መቀጠል ይቻላል።
አዎ ያው እንግዲህ እኛ እንደ መጨረሻ የምናስተላልፈው ነገር ያለው ነገሮች አሁንም እየተነገረ ነው ባለው እኛም እየሰማነው ነው። እየታሰረ ነው ያለው እስር ቤት ሁሉም ወጣት በቃ እየታሰረ ያለው ወጣት ታስሮ እስር ቤት ነው ያለው እና ሁሉም እየተጨፈጨፈ እየሞተ ያለው እንትን እያለ አሁንም ከተነገረው በላይ የሆነ ነገር የመንግስት አካል ነው አሁንም አለበት፣ በቃ እጁ አለበት የመንግስት አካል፣ የክልሉ መንግስት ራሱ አካል ብሎ የተቀመጠው በቢሮ ያለ የተቀመጠው በሞላ አለበት ከጉዳዩ ላይ። አሁንም የምንሰማው እንደምንሰማው ትክክለኛ ነው አለበት።
እነሱ ናቸው አሁን እኛን የጎዱን እንጂ ኦነግ ሸኔ በጫካም ሆነ በምን ስንታገል አላገኘናቸው። እነሱ ናቸው እየበደሉ ነው ያሉት አሁን።
እያሰለጠኑ ተቋማት ላይ ስልጠና ሲያደርግ ይሄን ያህል 20 እና 23 በላይ ባንክ ሲዘረፍ ዝም ብለው እየተመለከቱ ዩኒቨርሲቲ ላይ ሁሉ ሲሰለጥኑ እና እንትን ሲሉ እኮ ታይቷል። እነዚህ አካላት ማለት ነው። ስለዚህ የተፈቀደላቸው ነፍሰ ገዳዮች ናቸው። የአማራን ሕዝብ ዘር ለማጥፋት የተነሱ ቡድኖች ናቸው። በምንም ቋንቋ መግባባት የማንችላቸው፣ በ logic በምክንያት ሊያምኑ የማይችሉ፣ በፈጣሪ ሊያምኑ የማይችሉ እጅግ በጣም አሰቃቂና ዘግናኝ የሆነ የወንጀል ድርጊት እየፈጸሙ ያሉ መሆናቸው ይታወቃል። በዛው የመንግስት አካልም ለእነዚህ አካላት እውቅና የሰጠ ነው የሚመስለው፣ አብሮ ነው የሚሰራው። እንግዲህ በተቋማት ውስጥ ገብተው የሰለጠኑ እንዳሉ መረጃዎች ወጥተዋል። ስንቅና ትጥቅ የሚያስቀብላቸው አካል እንዳለ፣ መረጃ የሚሰጣቸው አካል እንዳለ ሰምተናል። የመንግስት አካል የተባለውን የጸጥታ መዋቅሩን እኮ የሚያስመቱም እንዳሉ በተለያየ ጊዜ ተነስቷል አይደል? ፌዴራል ፖሊስ አልተመታም፣ መከላከያ አልተመታም፣ ሌሎች የአማራ ሚሊሾች ተለይተው እንዲጨፈጨፉ አልተደረገም። በተለያየ ጊዜ እኮ ይሄ እየሆነ ነው ያለው። በየጊዜው እየተፈጸመ ያለ ነገር እኮ ነው። ይሄን የሚያደርገው ግን መንግስት ነኝ ብሎ የመንግስት አካልን ወክያለሁ ብሎ ቢሮ ላይ የተቀመጠው አካል ነው። እነዚህን አካላት የሚያስተካክል አካል እውነት ለመናገር አልተገኘም። እንዲስተካከሉ የሚፈልግ አካል ያለም አይመስልም። ለምንድን ነው እንደዛ የሚሆነው? ያው ከተነሱበት ዓላማ ማለት ኦነግ ሸኔ ይበሉት እንጂ የኦነግ ሸኔን ተስፋፊ ጽንፈኛ አካል እያሉ ይበሉት እንጂ ራሳቸውም ተመሳሳይ የሆነ ዓላማና ፍላጎት እንዳላቸው ዝምድናቸው የደም ብቻ ሳይሆን የዓላማ ጭምር መሆኑ በትክክል የሚያሳይ ነው ማለት ይቻላል። ምክንያቱም ደም ነው እየፈሰሰ ያለው። ኦሮሚያ ክልል የአማራ ንጹሐን ደም እየፈሰሰባት ያለች ክልል ሆናለች። ስለዚህ ይህንን መፍትሄ ማምጣት ፍላጎት ያለው አካል የለም የምንለው በምክንያት ነው። ላለፉት 3-4 ዓመታት ያህል የአማራ ሕዝብ ከመሞት አልቦዘነም። በየቦታው ከመውደቅ አልቦዘነም። ደሙ ከመፍሰስ አልቦዘነም። ይህንን የሚያደርጉ አካላት ደግሞ ኦነግ ሸኔ እያሉ የሚጠሩት ቡድንም ብቻ ሳይሆን ራሳቸውም ጭምር ናቸው። እንዲያውም ራሳቸው ሌላኛው የኦነግ ሸኔ መልክ ናቸው የሚል ሀሳብ አስተያየት በየጊዜው እየተነሳ ነው ያለው። እንግዲህ ምናልባት አንገር ጉትን ያሉት የመጨረሻ ሀሳብ የሚያስተላልፉ ከሆነ ድሉ ልስጦት።
እሺ፣ ይኸው አሁን ከማስተላለፍ ነገር ኦነግ ወይም ደግሞ የኦሮሞ ብሔርተኛ አማራን የገደለ ነው ብዬ ማለት አልችልም። የገደለንና እያስገደለን ያለ የአማራ ራሱን የቻለ አማራን አማራ እየገደለ ያለ የአማራ መንግስት ማለት ይችላሉ። ኦሮሞ ለኦሮሞ ህዝብ ሲቆምለት አማራ ለአማራ ህዝብ የማይቆምበት ምን አይነት ቀዝቃዛ እንትን አንደበት እንዳላት የአማራ ህዝብ የሚባል እንደ ምሳሌ ብጠቅስ አሁን በቅርብ ቀን እንደ መረጃ የሚደርሰኝ ነው። የአማራው ተፈናቃይ ከዚህ ናቸው በጎጃም ክልል ማለት በምስራቅ ጎጃምም እዛ ዙሪያ ያለው ህዝባችን አለቀ፣ ለምን እንሄዳለን ህዝባችን እናውጣለን በሚልበት ሰዓት መሳሪያ ተጠምዶ ብሬን ተጠምዶ ዲሽቃ ተጠምዶ የት ይንቀሳቀሳል እያለ እኛው ሂዶ አቤቱታ እንዳያደርግ የሚከላከል ጠላታችን አማራ ነው እና የአማራ መንግስት ነው እና ይህም ምናልባት የሚሰማና የሚሰማ ሆነ ለአማራ ሚዲያ ወይም ደግሞ ለአማራ መንግስት እንትን ብታስተላልፉልንና ነገ ምናልባት ተሰምቶ ወገንተኝነትና ነገ ምን እንላለን የሚለውን ሀሳብ ይዞ የሚነሳና ለህዝቡ የሚቆረቆር ከሆነ ምናልባት እንትን እንጂና ሌላው ይቅርና ትላንት ከጥላት በፊት እኮ የልጅ ወንበዴና ጠላታችን ሀገራችን በወረረ ሰዓት ባለ ህዝቦች ብሎ የለመነ ነበር። ዛሬ ግን ያን ባለበት አፉ እንደገና አማራ እያስገደለ ነው ያለው እና ይህን አይነት የሚረዳና የሚሰማ ያለ እንድተላልፍልን ማለት ነው የምፈልገው። ሌላ ይጨርሻለሁ።
በጣም በጣም እናመሰግናለን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በምዕራብ ሸዋ ዞን ኖኖ ስልካምባ አካባቢ አቤቱታቸውን ያቀረቡ ሰዎችን ሰምታችኋል። በተጨማሪ ደግሞ ከምስራቅ ወለጋ ዞን አንገርጉትን ከተማና አካባቢው ላይ እየሆነ ስላለው ግፍና በደል ነበር በቀጥታ ለአድማጭ ተመልካቾቻችን መረጃዎችን ያጋሩት። ሂደቱ በጣም አሳሳቢ ነው። ተፈናቃዮች የሚጠይቃቸው አካል አልተገኘም፣ እንዲያውም ሕክምና ማግኘት አልቻልንም ይላሉ። ምስራቅ ወለጋ ዞን ዋዩ ጥቃ ወረዳ ጉቲ የሚባለው አካባቢ በተለይ ከ6,000 የማያንሱ የአማራ ተወላጆች በማንነታቸው ምክንያት ተፈናቅለው በመጠለያ ሳይሆን በመጣያ ውስጥ ነው ያለነው ይላሉ። በመጣያ ውስጥ ነው መባል ያለበት፣ መጠለያ ሳይሆን መጣያ ነው ሊባል የሚገባው እያሉ ነው ያሉት። እዛ ያሉ ተፈናቃዮች አሁን ጥር 30 ቀን 2014 ዓ.ም አንዲት የ14 ዓመት ህፃን ልጅ ሞታለች። የሞተችው ተገቢ የሆነ ሕክምና ማግኘት ባለመቻሏ ነው። ስለዚህ ብዙዎች ታመዋል። ነገር ግን ተገቢ የሆነ ሕክምና እንዲያገኙ እድል አይመቻችላቸውም። የነጻም ድጋፍ አይደረግላቸውም። ወረዳ ወደ ዞን አይልክላቸውም።
ስለዚህ ነቀምት ሄደውን መታከም እንኳ ባለመቻሏ ያው አንዲት ህፃን ልጅ መሞቷንም ሰምተናል ማለት ነው። አቤቱታም ቀርቦ ደርሶናል። ስለዚህ አድማጭ ተመልካቾቻችን ይህ ችግር አንድ ቦታ ላይ አይደለም። ጉቴን እንዳብነት ተነሳው እንጂ በርካቶች ሀሮ አዲስ ዓለም ቀበሌ ላይ በርካቶች ሙተዋል። በርካቶች ሕክምና ማግኘት ባለመቻላቸው ምክንያት እናቶች ሙተዋል፣ ህፃናት ሙተዋል፣ የተለያዩ ህመም ያለባቸው አካላት ሞተዋል። ይሄ ምንድን ነው የሚሆነው? መንገዱን የሚያስከፍትና መፍትሄ የሚያመጣው አካል ማን ነው? መንግስት ነው መሆን ያለበት። መዋቅሩ ላይ ያለው ኃላፊነት አለኝ ብሎ የተቀመጠው ነው የነበረው። ነገር ግን ይሄን ለማድረግ ፍላጎቱ የሌለው ለምንድን ነው? አቅሙ አንሶት ነው? ፍላጎቱ ነው ስለሌለው ነው? አላማውን ስለሚጋራው ነው? በአጠቃላይ የሚያመላክተው ነገር አማራን ከአካባቢው የማጽዳት ስራ እየተሰራ ነው። ይሄ እውነተኛ መረጃ ነው። መሬት ላይ ያለ የሚሰራውን ስራ ነው የምናገረው። ሀብት ንብረታቸው ይቃጠልባቸዋል። አዝመራቸውን እንዳይሰበስቡ ይደረጋል። ትጥቅ ያላቸው አካላት ካሉ እንዲያወርዱ ይደረጋል። ከኦነግ ሸኔ ለኦነግ ሸኔ ጠንከር ያለ ምላሽ የሰጡ አካላትም እንዲታሰሩ ይደረጋል። ማን ነው እየተባለ እየተለየ ተመርጦ ይታሰራል። መኪና ላይ ሳይቀር ወርደው እንዲጨፈጨፉ ይደረጋል። ይሄ ላለፉት 3 እና 4 ዓመታት የቀጠለ፣ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡበት ከ2010 ጀምሮ እጅግ በጣም አሳዛኝ በሆነ መንገድ ተስፋፍቶ የቀጠለ ዘረኛ የሆነ ጭፍጨፋ እየቀጠለ፣ በዛው ደግሞ ይሄንን የዘረኝነት እንትን እያስፈጸመ ያለ የኦሮሚያ ክልላዊ መንግስት አንድም ቀን እንኳ ተገቢ የሚባል እርምጃ መውሰድ ያልቻለ፣ ተፈናቃዮችን ሄዶ መጠየቅ ያልቻለ፣ ድጋፍ ለማድረግ ያልፈቀደ፣ ሌሎች አካላትም እንዳይደግፉ በሩን የዘጋ፣ ኦነግ ሸኔ መንገዱን ዘግቶታል በሚል ተገቢ የሆነ ድጋፍ እንዳይደረግ እያደረገ ያለ የአሸባሪ ቡድን ተባባሪ አሸባሪም ጭምር ነው። ይሄ መንግስት አካል አብሮ መጠየቅ መቻል አለበት። እና አቶ ሽመልስ አብዲሳ የሚመሩት የመንግስት አካል አብሮ በአሸባሪነት ራሱ መፈረጅ መቻል አለበት የሚለው ሀሳብም ዝም ብሎ እንዲሁ ከመሬት ተነስቶ የሚባል አይደለም። በተጨባጭ የዘር ማጥፋት ወንጀል እየተፈጸመበት ያለ፣ ኃላፊነቱን መወጣት ያልቻለ፣ እንዲያውም ተባባሪ የሆነ፣ ከገዳዮች ጋር አብሮ እየወገነ፣ በዚህ የጸጥታ መዋቅሩን ማስተካከል ያልቻለ፣ ንጹሐንን እያስጨፈጨፈ ያለ፣ ዘር እያስጠፋ ያለ ቡድን መሆኑን የኢትዮጵያ ሕዝብ ሁሉም ሊያውቀው ይገባል። ሁሉም አውቆት ወደ መፍትሄው መምጣት መቻል አለብን የሚለውን በዚሁ አጋጣሚ ሀሳብ አስተያየት ማቅረብ እንፈልጋለን። አብራችሁ ቆይታ ያደረግኩት አባይ ዙር ነበርኩ። ለአድማጭ ተመልካቾቻችን መረጃ ያጋራችሁ ከምዕራብ ሸዋ ኖኖ እንዲሁም ከምስራቅ ወለጋ ዞን አንገር ጉትን በጣም እናመሰግናለን።